የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ ከተገደሉት ግማሹ ያህል የሐማስ ኃይሎች ናቸው ሲሉ፣ የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በበኩላቸው ከ1000 በላይ የሐማስ ኃይሎች በቱርክ ሕክምና መከታተላቸውን ሲገልጡ፣ ዛሬም ግን ኔታንያሁን ከጀርመኑ የአዶልፍ ሂትለር ጋር አነጻጽረዋቸዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሐማሱ ከፍተኛ ባለስልጣን ኳታር ውስጥ ከቱርኩ ከፍተኛ ባለስልጣን ጋር መወያየታቸው ተገልጧል። የቱርክ መንግስት የደህንነት መስሪያ ቤት ዋና ኃላፊውን ኢብራሂም ካሊን ወደ ኳታር ዶሃ ተጉዘው ከሐማሱ ከፍተኛ መሪ ኢስማኤል ሃኒያ ጋር እንዲመክሩ መላኩም ተሰምቷል። ቱርክ በረሲፕ ታይብ ኤርዶሃን ፕሬዚደንትነት ስትመራ ከፍልስጤማኑ ተዋጊ አንጃ አሸባሪ የሚሉታል ከሐማስ ጋር የጠበቀ ግንኙነት እንዳላት ይነገራል። ቱርክ የጥቅምት 7 2023ቱን የቅዳሜ ዕለቱን የሐማስ ጥቃትን ለማውገዝ አሻፈረኝ ያለች ሀገር ናት። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በቅርቡ እስራኤል በጋዛ ሰርጥ የገባችበትን ጦርነት እንድታቆም በቂ ግፊት አላደረጉም በሚል ምዕራባውያኑን መንግስታት መክሰሳቸውም ይታወሳል። ቁጡ ሰው የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን ያሉበትን ደረጃ ከጀርመኑ የናዚ መሪ ሂትለር ጋር የተስተካከለ ሲሉ ወርፈዋቸዋል። ኤርዶሃን በኢዝራኤሉ ጠቅላይ ሚኒስትር ላይ የዚህ መሰል ትችት ሲሰነዝሩ ይሄ ለሁለተኛ ጊዜ ነው። እንደ አብነት እንኳን በመጋቢት ወር ኤርዶሃን ኔታንያሁን በታሪክ አስከፊ የዘር ማጥፋት ወንጀል የሰሩ ሲሉ በአደባባይ ማብጠልጠላቸው አይዘነጋም። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን ኔታንያሁን በጋዛ ሰርጥ አስከፊ የዘር ማጥፋት ወንጀል በመስራት ከሂትለርና ከጣሊያኑ ሙሶሎኒ እንዲሁም ከስታሊን ቀጥሎ ስሙን የጻፈ ሲሉ ገልጠዋቸዋል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ለኤርዶሃን ይድረስ ባሉት ምላሻቸው፣ ኤርዶሃን ሆይ፣ እርሶ በጣም ግብዝ ኖት። እንግዲያውስ ልንገሮት፣ እርሶ አይደሉም እንዴ ኩርዶችን የት ቀረሽ እያሉና እያሳደዱ የጨፈጨፏቸው? የዘር ማጥፋት ይሎታል የዚያ የእርሶ ግብር እንጂ እኛማ እኮ በጠላቶቻችን ላይ ነው እርምጃ የወሰድነው፣ ለዚያውም ቀድመው በገደሉን ላይ። እርሶ ግን በዓለም ላይ ጋዜጠኞችን በማሰር ተወዳዳሪ ያለዎት እንዴ? አረ ለመሆኑ ለሰብአዊነትና ስለ ሞራል ሊሰብኩ የሚያስችሎትስ አንድ ነጥብ ምናሎትና ዛሬ ይህንን ይናገራሉ? ደርሶ ሰው መሳይ በሸንጎ ሲሉ ኤርዶሃንን እስኪያንገፈግፋቸው ነግረዋቸዋል ነው የተባለው። ባለፈው የግንቦት ወር መጀመሪያ ቱርክ ከእስራኤል ጋር ያላትን ሁሉንም አይነት የንግድ ልውውጥ እርግፍ አድርጋ ማቆሟን መግለጡ አይዘነጋም። በዚያም የተነሳ የኢዝራኤሉ የውጭ ጉዳይ ሚኒስትር ኢዝራኤል ካትስ ኤርዶሃንን በጽኑ አውግዘው የንግድ ግንኙነቱ ለመቋረጥ ዋናው ምክንያት ኤርዶሃን ነው ማለታቸው ይታወሳል። የፍልስጤሙ ተዋጊ አንጃ ሐማስ ሌሎች ክንፎች እንዳሉት ቢነገርም ዛሬ ላይ ግን ቱርክን ጨምሮ ብዙዎቹ ሀገራትና መንግስታት ሐማስን በአሸባሪነት ስያሜ አይጠሩትም። ዛሬ ከእንግሊዝ በተሰማ ዜና የሀገሪቱ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን የእንግሊዙን የዜና ማሰራጫ ተቋም ቢቢሲን የፍልስጤማኑን ጦረኛ አንጃ ሐማስን አሸባሪ ብሎ በየዘገባው እንዲጠራው ትዕዛዝ ሰጥተዋል ሲል የዘ ኒው አረብ ዘገባ በስፋት ያትታል። በተለይም ደግሞ ሐማስ በዚያ የጥቅምት 7 2023ቱ ቅዳሜ ማለዳው የሐማስ ጥቃት ክፉኛ ቆስለው ወደ ጋዛ ሰርጥ ታግተው የተወሰዱት የ51 ዓመቱ እንግሊዛዊ ናዳቭ ፖፕልዌል መሞታቸውን ተከትሎ የእንግሊዝ መንግስት ቁጣና ሐዘኑ ተቀላቅሎበታል ነው የሚባለው። ሐማስ በናዳቭ ፖፕዌል ግድያ ጉዳይ ባወጣው መግለጫው በሰውየው ሞት እጁ እንደሌለበት ሲገልጥ ፖፕዌል ሕይወታቸውን ያጡት በእስራኤል የአየር ጥቃት መሆኑን አስታውቋል። የእንግሊዝ መንግስት በበኩሉ ሐማስ ታጋቾቹን ቶሎ ቢለቅ ኖሮ ታጋቾቹ አይሞቱም ነበር የሚል አቋም እያራመደ በሐማስ ድርጊት ይንገበገባል። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በእስራኤል ጉብኝት ሲያደርጉ ለእስራኤሉ አቻቸው ቤንያሚን ኔታንያሁን ሲያናግሯቸው እስራኤል እንድታሸንፍ እንፈልጋለን፣ ድጋፋችንም አይለያችሁም ነው ያሏቸው። የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮንም በቅርቡ በሰጡት ማብራሪያ ሀገራቸው ለእስራኤል የምትሰጠውን የወታደራዊ ድጋፍ አጠናክራ እንደምትቀጥል አስታውቀዋል። እንደ ካሜሮን ማብራሪያ ታዲያ እስራኤል በራፋና አካባቢው ወረራ ብታደርግም የእንግሊዝ ድጋፍ እንደማይነጥፍ አስምረውበታል። የእንግሊዙ የዜና ማሰራጫ ተቋም ቢቢሲ ለረዥም ጊዜ ከጸናው አቋሙ ታጣቂ ኃይሎችን አሸባሪ ብሎ የመጥራት ልምድ እንደሌለው ይነገራል። ይሁንና ግን ከዚህ በኋላ ቢቢሲ የሐማስን ተዋጊ አንጃ አሸባሪ እያለ ይጠራው ዘንድ ነው ከእንግሊዙ የውጭ ጉዳይ ሚኒስትር ትዕዛዝ የተሰጠው። ይህ ሐማስ ቡድን ኃይል በጣም ጠንካራ ከመሆኑ የተነሳ በመጪዎቹ ዘመናትም የከፋ የበቀል ጥቃት ሊፈጽም ይችላል ነው የሚባለው። የኢዝራኤል ከፍተኛ ባለስልጣናት ሐማስን ከጋዛ ሰርጥ ምድር ጨርሶ ለማጥፋት ግብ አስቀምጠው የተጠናና የተጠናከረ ጦርነት ውስጥ ቢገባም ዛሬም ግን ሐማስ የሐሳብ ያህል በሰዎች ውስጥ መስረጹ እየተነገረ ነውና ሐማስ እንዲህ በዋዛ የሚነቀልም የሚጠፋም አልሆነም። እስራኤል የሐማስን ተዋጊ ኃይሎች በ30 ሺና በ40 ሺህ መካከል እንዳሉ ስትገልጥ ይሰማል። ይህ ሐማስ ኃይሎች ከቴል አቪቭ በ50 ደቂቃ ርቀት ላይ የሚገኝ ከባድ የጦር ኃይል ሆነዋል። በብዙ መቶ ሺህ የሚቆጠሩ የተራቀቁ የጦር መሳሪያዎችን የታጠቁ፣ ሮኬትና ላውንቸሮችን እንደ መፋቂያ የሚቆጥሩ፣ አማርጠው የጦር መሳሪያ የሚጠቀሙ ናቸው ይባልላቸዋል። ይህ ሐማስ ኃይሎች አጥፍተው የሚጠፉ የሰው አልባ የጦር አውሮፕላኖችና ዘመናዊ የመገናኛ ዘዴዎችን በገፍ የታጠቁ ናቸው ይሏቸዋል። ፋይናንሻል ታይምስ ባሰራጨው የዛሬ ዘገባው ኢዝራኤል ከአየር፣ ከምድርና ከባህር የገባችበት ጦርነት ከሐማስ ኃይሎች ጥንካሬና ብዛት የተነሳ ውሃን በወንፊት መቅዳት እንደሆነበት ይገልጣል። የኢዝራኤል የደህንነት አካላት እንደሚገልጡት ኢዝራኤል በጋዛ ሰርጥ በያዘችው ጦርነት ከ18 እስከ 24 ባታሊዮን የሐማስ ጦር ኃይል መደምሰሱን ያሳያል። በዚያ ጦርነትም የሐማስ ከፍተኛ አዛዦች ገሚሶቹ ተገድለዋልም ነው ያሉት። ዛሬ ላይ ከሐማስ ኃይሎች የተቀሩት ርዝራዦችም በደቡባዊ ጋዛ ሰርጥ ክፍል በምትገኘው የራፋ ከተማና አካባቢው ተበታትኖና ተሰባጥሮ እንደሚገኝም ነው የኢዝራኤል የደህንነት ተቋማት የሚገልጡት። በቴልአቪቭ ዩኒቨርሲቲ የሞሼ ዳያን የምርምር ማዕከል ዋናው ሰው የቀድሞው የኢዝራኤል የደህንነት መስሪያ ቤት ኃላፊው ሚካኤል ሚሊስቴይን ሐማስ ምናልባትም ከግማሽ በላይ ተዋጊዎቹን ማጣቱን ከዶቼ ቬሌ ጋር ባደረጉ ቆይታ ገልጠዋል። በጋዛ ሰርጥ ያሉ የፍልስጤማውያን ወጣቶች የሐማስን ታጣቂ ኃይሎች ለመቀላቀል ምኞት እንዳላቸው ይነገራል። ለምን ቢሉ ደግሞ ይላሉ የፍልስጤም ወጣቶች የሐማሱ መስራችና መሪ የነበሩት የሼክ ያሲን ከእያንዳንዱ ሰማዕታት በስተጀርባ አሉ ሲሉም ይመልሳሉ። ቁጥሩ ምንም ይሁን ምንም ግን ይላሉ የአሜሪካ ባለስልጣናት ሐማስ በጋዛ ሰርጥ ለዓመታት ሲቆፍርና ሲለሰን በነበረው የምድር ከርስ ምሽጉ እየተሽለከለከ ለመጪዎቹ ረዥም ዓመታት ከእስራኤል ጋር ሊዋጋ ይችላል ሲሉ ይገልጣሉ። ሐማስ ለረዥም ጊዜ ሲያልምና ሲያቅድ የነበረውን እስራኤልን የማጥፋት ግቡ ስልታዊ ትዕግስት እንዳለው ይነገራል። ይህ ሐማስ ኃይሎች አሁንም የዚያን የጥቅምት 7ቱን የእስራኤል ጥቃትን ለመድገም እንደ ተናዳፊ እባብ መርዛቸውን ሊረጩ መዘጋጀታቸውን የውስጥ አዋቂዎቹ ይናገሩባቸዋል። በጋዛ ሰርጥና በሱዳን የሚካሄደው ጦርነት በዓለም ላይ አቻ የለሽ የመፈናቀልና የስደት አስከፊ ገጽታን ማስከተሉ ይነገራል። ዛሬ በመላው ዓለም ሳይወዱ በግድ የተፈናቀሉ ሰዎች ቁጥር በ116 ሀገራት ከ76 ሚሊዮን በላይ መሆኑም ነው የተገለጠው። የዚህን ያህል ተፈናቃዮችና ስደተኞች የተመዘገቡባቸው ቀጠናዎች ደግሞ ከሰሃራ በታች ባሉ የአፍሪካ ሀገራት፣ በመካከለኛው ምስራቅና በዩክሬን መሆኑን ዘገባው ያብራራል። የጋዛ ሰርጥን ጦርነት በተመለከተ ጉዳዩ ለመፍትሄ መራቁና መቋጫ ማጣቱ ወዲያም የዘር ማጥፋት ወንጀል ተፈጽሞበታል በሚል በዓለም አቀፉ ወንጀለኞች ችሎት ICC ሳይቀር በሚነገርበት በዚህ ወቅት ከዋይት ሀውስ የወጣው መረጃ ድፍን ዓለምን ያስቆጣና ያሳዘነ ሆኗል። ያውም በጋዛ ሰርጥ ምንም አይነት የዘር ማጥፋት አልተፈጸመም የሚል ነው። በአሜሪካ የጸጥታ አማካሪው ጄክ ሱሊቫን በሰጡት የትናንት አመሻሽ ማብራሪያቸው የባይደን አስተዳደር በጋዛ ሰርጥ የሞቱትን ፍልስጤማውያን የዘር ማጥፋት ወንጀል ነው ብሎ እንደማያምን አስረድተዋል። ይሁንና ግን አሁን እስራኤል በራፋ ከተማና አካባቢው ወረራ የምትፈጽም ከሆነ ስህተት ሊሰራ ይችላል የሚል አቋም እንዳለውም ነው ያሰመሩበት። ሱሊቫን በዋይት ሀውስ ለተሰባሰቡት ጋዜጠኞች ማብራሪያ ሲሰጡ በጋዛ ሰርጥ የዘር ማጥፋት ወንጀል ተሰርቷል ብለን አናምንም ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት All Israel News ን፣ The Week ን፣ ጀሩሳሌም ፖስትና ዋሽንግተን ፖስትን ተጠቅመናል።